ሰላም ጤና ይስጥልን። ይህ ደሼት ስፖርት ነው። ስፖርታዊ ጥንቅሮችን ወደ እናንተ የምናቀርብበት official ቻናላችን ነው። ደሼት ስፖርትን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም like በማድረግ ተደራሽነታችን እንዲሰፋ አድርጉልን። ወደ ስፖርታዊ ጉዳዮች። አርሰናሎች ስማቸው ከኖኒ ማዶኬ ጋር መያያዙ ቀጥሏል። አርሰናል በዚህ ክረምት ኖኒ ማዶኬን ከቸልሲ ለማስፈረም እንደሚፈልጉ እየተዘገበ ነው። የክንፍ መስመር የቼልሲ ተጫዋች ኖኒ ማዶኬ በቼልሲ ቤት አይሸጥም ተብሎ ይታሰብ ነበር። ነገር ግን አሁን አሁን ጥሩ ገንዘብ ከቀረበላቸው ሀሳባቸው እንደሚቀይሩ ብዙ መረጃዎች እየወጡ ነው። እንደ ፋብሪዚዮ ዘገባ ከሆነ የኖኒ ማዶኬ የወደፊት እጣ ፋንታ አሁን በቼልሲ ቤት የተረጋጋ አይደለም። ለኢንዞ ማሬስካ ወሳኝ ተጫዋች ቢሆንም ቼልሲዎች ጥሩ proposal ከቀረበላቸው ሊለቁት ይችላሉ። እንደ ፋብሪዚዮ ዘገባ ከሆነ ደግሞ አርሰናል በዚህ ክረምት የማስፈረም ፍላጎት አላቸው። አርሰናሎች ግብ ጠባቂውን ኬፓ አሪዛባላጋን በ5 ሚሊዮን ፓውንድ ባለፈው ሰኞ ይፋ ማድረጋቸው የሚታወስ። በፕሪምየር ሊጉ ባለፉት 3 ተከታታይ ዓመታት ሁለተኛ ሁለተኛ ሆነው ያጠናቀቁት አርሰናሎች ይህን ለአራተኛ ጊዜ ላለመድገም እና የ2025/26 ሻምፒዮን ለመሆን የፊት መስመራቸውን አካባቢ ደግሞ ስል ለማድረግ እና ያለፈው ስህተታቸውን ላለመድገም በንቃት በዝውውር ላይ እየሰሩ ይመስላል። ለዚህም ይመስላል ቀደም ሲል እንዳነሳነው ኖኒ ማዶኬን እየተመለከቱ ያለው። ኖኒ ማዶኬ በቀኝ ክንፍ ማለትም በቡካዮ ሳካ ጋር ፉክክር ማበርከት የሚችል ተጫዋች ስለሆነ ማስፈረም ከሚፈልጓቸው ተጫዋቾች ማዶኬ ዋነኛው ነው። ማዶኬ የቶትንሃም ሆትስፐር አካዳሚ ውጤት ሲሆን ከቶትንሃም ሆትስፐር ወደ ፒኤስቪ አይንድሆቨን ተዘዋውሮ ለፒኤስቪ 80 ጨዋታዎችን አድርጎ 20 ጎሎችን ሲያስቆጥር 13 የሚሆኑ ደግሞ ለጎል የሚሆኑትን አስተዋጽኦ አድርጓል ማለት ነው። ማዶኬ በጥር 2023 ሰማያዊዎችን የተቀላቀለ ሲሆን ከዚያን ጊዜ ጀምሮ በ90 ጨዋታዎች 20 ጎሎችን እና 9 assist ኦችን አድርጓል። በሰማያዊዎቹ ቤት ደግሞ ያለው ውልም እስከ 2030 ድረስ የሚያቆየው ሲሆን የተጫዋቹ ዋጋም በአሁኑ ሰዓት 40 ሚሊዮን ዩሮ ነው። ማዶኬ ባለፈው የውድድር ዘመን በቼልሲ ባደረጋቸው 44 ጨዋታዎች 11 ጎሎችን ሲያስቆጥር አምስት ለጎል የሚሆኑ ኳሶችን ደግሞ አመቻችቶ ለጓደኞቹ አቀብሏል። ቼልሲዎች በጣም ብዙ ተጫዋቾች አሏቸው። ስለዚህ ተጨማሪ ተጫዋቾችን ለመግዛት ደግሞ ካሉት ተጫዋቾች ደግሞ መቀነስ ይገባዋል። አለበለዚያ እንደ ትናንትናው አይነት ቅጣት ትናንትና ሰምተናል፣ በሁሉም እንደሰማነው ተቀጠዋል። ልክ እንደ ባርሴሎና ሁሉ እና እንደ አስቶን ቪላ ሁሉ ቼልሲ ቅጣት ተከናንቧል። ስለዚህ ያንን ላለማድረግ ደግሞ አሁን ካሉት ተጫዋቾች መቀነስ ይጠበቅበታል። ከዛ ውስጥ ማዶኬ አንዱ ነው። 14 ተጫዋቾች ያክል ይለቃል የሚል ብዙ ማስረጃዎች ወጥቷል ቼልሲ። ስለዚህ ከዛ ውስጥ ማዶኬ ነው፣ ደህና ገንዘብ የሚያስገኝ ተጫዋች ነው። ቅድም እንዳነሳነው ወደ 40 ሚሊዮን ፓውንድ አካባቢ የሚያወጣ ተጫዋች ነው። ስለዚህ እሱ የመልቀቅ probability ው በጣም ከፍተኛ ነው ማለት ነው። ስለዚህ ማሬስካ ደግሞ ምን አሉ? ከኛ ጋር በመሆናቸው ደስተኛ የሆኑ ተጫዋቾችን እፈልጋለሁ፣ ነገር ግን ደስተኛ ያልሆኑ ተጫዋቾች መሄድ ይችላሉ ብለዋል። ይሄ ማለት ደግሞ ማዶኬን ሊመለከት ይችላል። የመውጣት probability አለው። ከአርሰናል ጋር ግንኙነት ፈጥሯል። ሄዶ ከቡካዮ ሳካ ጋር ፉክክር፣ በ national team ም አንድ ቦታ ነው የሚፎካከሩት። ሳካን ተክቶ የሚገባ ተጫዋች ማዱዌኬ ነው። አሁንም አርሰናል ውስጥ አንድ team ሊጫወቱ ነው ማለት ነው። ስለዚህ ከፍተኛ ፉክክር ጠብቀዋል። ለቡካዮ ሳካም ደግሞ ማንቂያ ነው። ማለትም ማንም ቦታ ላይ ተተኪ የለም ብሎ እንዳያስብ ያደርገዋል። ሁልጊዜም ተግቶ training ኡን እንዲሰራ ያደርገዋል። እርግጥ professional ነው፣ ሁሌም ያደርገዋል። ግን የበለጠ ደግሞ ተፎካካሪ ሲኖር ደግሞ የበለጠ ያንን ለማድረግ ደግሞ እድል ያመጣለታል። እሱም አቅሙንም የበለጠ ለመገንባትና እንዳለውም ለባላንዶር ተሸላሚ ለመሆን ደግሞ የበለጠ ፉክክሩ ማደግ አለበት። ይህንን ያደርጋል ተብሎም ይጠበቃል። ፉክክሩ በጣም ያይላል። ስለዚህ የመግባት probability ው በጣም high ነው ማለት ነው። ከደቂቃዎች በፊት ዴቪድ ኦርንስቴን ባወጣው መረጃ መሰረት አርሰናል ለኤቤሬቺ ኤዜ ለማስፈረም ከተጫዋቹ ወኪል ጋር ጥሩ ውይይት አካሂዷል። ነገር ግን ከተጫዋቹ እናት ክለብ ክሪስታል ፓላስ ጋር ውይይት እንዳልጀመረ መረጃውን አውጥቷል። ሌላው የማርቲን ዙቢሜንዲ ዝውውር እስኪ ማርቲን ዙቢሜንዲ already የተጠናቀቀ ዝውውር ጉዳይ ነው። በአርሰናል ቤት ውስጥ ሁሉም ነገር ተጠናቋል፣ ተፈርሟል። ግን ይፋ የማድረግ ማሊያውን ይዞ ማየት ብቻ ነው፣ ማሳየት፣ ደጋፊዎቹ ማሳየት ነው። እሱም እዚህ ሳምንት ይደረጋል ተብሎ ነበር። በተለይ ደግሞ ባለፈው ረቡዕ ዕለት ግን በተከሰተው አስደንጋጭ የጆታ ጉዳይ ሳይከናወን ቀርቷል። ስለዚህ postponed ሆኗል። ዛሬ ወይም ከዛሬ በኋላ እንደ ይፋ እንደሚደረግ ይገመታል። በተያያዘም ደግሞ የክርስቲያን ኖርጋርድ ሁኔታም እንደዛው ነው። ሁለቱም ክለቦች ማለትም ብሬንትፎርድ እና አርሰናል ሁለቱንም ህጋዊ document ኦች እንደተለዋወጡና ሁሉም ነገር እንዳለቀ ብዙ ማስረጃዎች እየወጡ ነው። እሱም የተጠናቀቀ ጉዳይ ነው። በዚህ ሳምንት ይከናወናል ማለት ነው። ሌላው ክርስቲያን ሞስኬራ እንደዚሁ ወጣቱ ተከላካይ የቫሌንሲያው ተከላካይ፣ እሱም የመምጣቱ ነገር በጣም ከፍተኛ ነው። ቀዝቀዝ ያለው በሰሞኑ በተከሰተው ጉዳይ ስለሆነ እሱም ቀጣይ ሳምንት እንደገና የሚንቀሳቀስ ይሆናል። እሱ ሙሉ በሙሉ ወደ አርሰናል መምጣት ነው የፈለገው። ምክንያቱም ከቫሌንሲያ የቀረበለትን እናራዝምልህ ጥያቄ ውድቅ አድርጓል። የአርሰናል ፕሮጀክት ወዶታል። በአርሰናል ላይ ያለውን ነገር ከአሰልጣኙም ያለውን ፕሮጀክትም አስረድቶታል ሚኬል አርቴታ። ስለዚህ እሱን ሙሉ በሙሉ ተቀብሏል። ወደ አርሰናል ነው መሄድ የምፈልገው፣ ስለዚህ ከእናንተ ጋር መቆየት አልፈልግም ብሎ ለቫሌንሲያዎች ስለነገራቸው እሱም በቀጣይ ሳምንት ያው ብዙ ነገሮች በጥሩ ሁኔታ እየመጡ ይመስላል ለሚቀጥሉት ቀናትና ለሚቀጥሉት ሳምንታት በአርሰናል በኩል ያሉት ነገሮች። ስለዚህ ሌላውና በጣም አንገብጋቢውና ሁሉም ሰው የሚጠብቀው ደግሞ የአጥቂ መስመር ጉዳይ ነው። ያ ማለት የ9 ቁጥር አጥቂዎችን፣ ምክንያቱም በተደጋጋሚ ሁኔታ በሁለት ተጫዋቾች ነው ዜናውን ስንሰማው የነበረው፣ በቪክቶር ጊዮኬሬሽ እና በቤንጃሚን ሼሽኮ ጉዳይ። አንዴ ወደ ጊዮኬሬሽ ይሄዳል፣ አንዴ ደግሞ ወደ ማን ነው ይሄ የአርቢ ላይፕዚጉ ቤንጃሚን ሼሽኮ ይሄዳል። ስለዚህ እነሱ በሁለቱ መካከል እየዋለለ ስለነበር አሁን ግን ሰሞኑን እየወጡ ባሉት ነገር ዜናዎች ግን ወደ ቤንጃሚን ሼሽኮ ሳይሆን ወደ ቪክቶር ጊዮኬሬሽ ያደሉ ይመስላሉ። በብዙ ማስረጃዎች እንደሰማነው ቪክቶር ጊዮኬሬሽ ከአርሰናል ጋር በጥቅማ ጥቅም እና በሌሎችም ጉዳዮች ላይ በሚሰለፍበት በሚቆይበት ዓመታትም ሙሉ በሙሉ ከስምምነት እንደደረሱ፣ ነገር ግን አርሰናልና ስፖርቲንግ ሊዝበን ደግሞ መነጋገር ስላለባቸው እሱ ነገር ግን ምንም እንዳልተጀመረ በብዙ ማስረጃዎች እየወጡ ነው። ያ ማለት ግን ሁለቱ ተወያዩ ማለት ለአርሰናልና ለተጫዋቹም ጥሩ ነው። ሁለቱ የገቡበት እሰጥ አገባ ማለትም ቪክቶር ጊዮኬሬሽ ከክለቡ ጋር ከስፖርቲንግ ጋር እሱን ደግሞ መቋጫውን አርሰናል ማወቅ ይፈልጋል ነው። ምን ደረጃ ሊደርሱ ይችላሉ? ከዛም በኋላ ነው አርሰናል ከክለቡ ጋር መነጋገር የሚፈልግ፣ ምን ያህል ላቅርብ ማለት የሚፈልገው። በተቃራኒው ደግሞ ስፖርቲንግ ሊዝበን ደግሞ የራሳቸውን ይህን ያህል price ለጥፈንበታል፣ ይህን ያህል ክፈሉን ከማለታቸው በፊት አርሰናል ምን ያክል ሊያቀርብ ይችላል የሚለውን ማወቅ ይፈልጋሉ። ስለዚህ እንደዚህ በሁለቱ መካከል ያለው ግን ሰሞኑን ይሄ ቁርጥ ያለ ነገር እየመጣ ይመስላል። ምክንያቱም ካሁን በኋላ ወደ pre-season ተጫዋቾች የሚጠሩበት ወቅት ነው። ስለዚህ ያኛውን የሚቋጭበት መንገድ ይኖራል ብለን ተስፋ እናደርጋለን። የያዝናቸውን ስፖርታዊ ጉዳዮች እዚህ ጋር እናበቃለን። Subscribe በማድረግ ቤተሰብ ሁኑ። Like እና share በማድረግ ተደራሽነታችንን አብዙ። ሰላም።